ሰላም ጤና ይስጥልን። የተወደዳችሁ የአንድ አፍታ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን በተለመደው ሰዓት ተጠናቅሯል። ዋና ዋና ዜናዎቻችንን እንንገራችሁ። የኢትዮጵያ ታላቁ ህዳሴ ግድብ የሶስትዮሽ ውይይት ዛሬ ይጀምራል። የኖርዌይ የኖቤል ኢንስቲትዩት ለ2019 የኖቤል የሰላም ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድ የመከላከያ ምስክርነት ሰጥቷል። ሽልማቱ ያኔም አሁንም ለዶክተር አብይ ይገባቸዋል ብሏል። መግለጫውን በዜናችን ይዘናል። የፌዴሬሽን ምክር ቤት ትላንት መልቀቂያ ያስገቡት የቀድሞ አፈ ጉባኤ ኬሪያ ኢብራሂምን ስልጣን መልቀቂያ ህገወጥ ነው ብሎታል። በመጨረሻም የፈንቅል ንቅናቄ የኬሪያ ኢብራሂምን ውስጠ ሚስጥር አጋልጧል። እነዚህ መረጃዎች በዛሬው ዜናችን ትሰማላችሁ። ሰናይ ጊዜ በያላችሁበት። የኢትዮጵያ ታላቁ ህዳሴ ግድብ የሶስትዮሽ ውይይት ዛሬ ይጀምራል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በኢትዮጵያ፣ ሱዳንና ግብጽ የውሃ ሚኒስትሮች መካከል የሚከናወነው የሶስትዮሽ ውይይት ዛሬ በቪዲዮ ኮንፈረንስ መካሄድ እንደሚጀምር የሱዳን የዜና ምንጮች ዘግበዋል። የሱዳኑ የመስኖ ልማት ሚኒስትር ትላንት ባወጣው መግለጫ እንዳስታወቀ ከሆነ በሶስቱ ሀገራት መካከል በሚደረጉ ድርድሮች ላይ ከአሜሪካ፣ አውሮፓ ህብረትና ከደቡብ አፍሪካ ሶስት ታዛቢዎች ይገኛሉ። ደቡብ አፍሪካ በኢትዮጵያ፣ አሜሪካ ግብጽና የአውሮፓ ህብረት ደግሞ በሱዳን የተመረጡ ታዛቢዎች ናቸው። ውይይቱ ደቡብ አፍሪካ በኢትዮጵያ፣ አሜሪካ በግብጽና የአውሮፓ ህብረት ደግሞ በሱዳን የተመረጡ ታዛቢዎች ናቸው። ውይይቱ ከዚህ ቀደም ሲካሄድ የነበረው ድርድር አካል ሲሆን ከ2 ሳምንታት በፊት የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ከጠቅላይ ሚኒስትር አብይ አህመድ ጋር ድርድሩ እንዲቀጥል መስማማታቸውን ተከትሎ የሚጀመር ሂደት ነው። የዛሬው የውይይት ታዛቢዎች ሚናቸው ምን መሆን እንዳለበትና ድርድር በሚደረግባቸው ዋና ዋና ነጥቦች ላይ የሚያተኩር ነው ተብሏል። የኖርዌይ የኖቤል ኢንስቲትዩት ለ2019 የኖቤል ሰላም ሽልማት አሸናፊ ጠቅላይ ሚኒስትር አብይ አህመድ የመከላከያ ምስክርነት ሰጥቷል። ጠቅላይ ሚኒስትር አብይ አህመድ ሽልማቱ ያኔም አሁንም ይገባቸዋል ነው ያለው። በወቅቱ ያሳለፈውን የውሳኔ ሀሳብም ትክክለኛነቱ ላይ ዛሬም ጽኑ እምነት እንዳለው ነው ይፋ ያደረገው ኢንስቲትዩቱ። በመግለጫው ላይም እንዳለው የ2019 የኖቤል የሰላም ሽልማት አሸናፊ የሆኑት ጠቅላይ ሚኒስትር አብይ አህመድን ለመሸለም ያሳለፈው ውሳኔ ትክክለኛነት ላይ ዛሬም ጽኑ እምነት አለኝ ነው ያለው። ኮሚቴው አንዳንድ አካላት ለጠቅላይ ሚኒስትር አብይ አህመድ የሰጠውን የኖቤል ሽልማት ለመሻር ዳግም እያጤነ ነው ሲሉ ላናፈሱት ወሬ ማረጋገጫዬን እሰጣለሁ። በፊትም ሆነ አሁን ሽልማቱ መስጠቱን ዳግም ለማጤን አላሰብኩም፣ ወደፊትም ለማጤን ፍላጎት የለኝም ነው ያለው። የኖቤል ሽልማት ኮሚቴው አንዳንድ አካላት ሲል የጠቀሳቸው ሰዎች በቅርቡ በትግራይ ቴሌቪዥን ብቅ ብለው ጠቅላይ ሚኒስትር አብይ አህመድ የተሰጡትን የኖቤል ሽልማት ሊቀሙ የኖቤል ኮሚቴው እያጤነበት ነው የሚል መረጃ ከቀድሞ አምባሳደር ስዩም መስፍን ያልተረጋገጠ መረጃ መውጣቱ ተከትሎ ነው። ይህንን ተከትሎም የትግራይ ቴሌቪዥን የቢቢሲን ዘገባ አውዱን ቀይረው ጠቅላይ ሚኒስትሩ የፈረንጆቹ 1991 የኖቤል ሰላም ሽልማት አሸናፊ የነበሩት የማይናማሯ መሪ ሳንሱኪ እጣ ፋንታ ይደርሳቸዋል ሲል መዘገቡ አይዘነጋም። ይህንን ተከትሎ ነው የኖቤል ሰላም ሽልማት ኮሚቴ ማስተባበያ የሰጠው። በዚሁ መግለጫው የኖቤል ሽልማት መሰጠት ከተጀመረ እንደ አውሮፓውያን አቆጣጠር 1901 ጀምሮ ያንድም ተሸላሚ ሽልማት አለመሻሩን ነው ያመለከተው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሰላምና ለዓለም አቀፍ ትብብር ላደረጉት ጥረት በተለይም ደግሞ በኢትዮጵያና በኤርትራ መካከል ለዓመታት የዘለቀው የድንበር ይገባኛል ውዝግብ በሰላም እንዲፈታ ተነሳሽነቱን በመውሰዳቸው የ2019 የኖቤል የሰላም ተሸላሚ እንዳደረጋቸው ኮሚቴው መግለጹ የሚታወስ ነው። ኮሚቴው በተለይም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ከኤርትራ ጋር ሰላም ለማምጣት ቃል መግባታቸውን በማስታወስ የድንበር ኮሚሽን ውሳኔውን ያለምንም ቅድመ ሁኔታ በመቀበል ሀገራቱ አስመራ ላይ የሰላም ስምምነት እንዲፈራረሙ ማስቻላቸውን ነው ያብራራው። በተጨማሪም ሁሉም ባለድርሻ አካላት በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ አካባቢ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ እውቅና ለመስጠትም እንደተሸለመው ኮሚቴው መግለጹ አይዘነጋም። የፌዴሬሽን ምክር ቤት አባላት የኬሪያ ኢብራሂም ስልጣን መልቀቂያ ህገወጥ ነው ብለውታል። አፈጉባኤዋ በጠሩት የምክር ቤቱ መደበኛ ስብሰባ ዋዜማ የመልቀቂያ ውሳኔ መስጠታቸው ተገቢነት የለውም። አንድ የምክር ቤት አባል የስራ መልቀቂያ የራሱ ደንብና ስርዓት አለው፣ የእሳቸው ግን ይህን ያከበር አይደለም ያለው የፌዴሬሽን ምክር ቤት አፈጉባኤዋ ዛሬ ልዩነት አለኝ ብለው በየሚዲያ ከመናገራቸው በቀር በእርሳቸው ከሚመራው አስተባባሪ ኮሚቴ ጋር ምንም አይነት ልዩነት እንዳልነበራቸውም ገልጸዋል። አዲስ ዘመን ጋዜጣ እንደዘገበው አንድ የምክር ቤት አባል የስራ መልቀቂያ ሲያስገባ የራሱ ደንብና ስነ ስርዓት ቢኖረውም የአፈ ጉባኤዋ ውሳኔ ግን ከዚህ ደንብና መመሪያ ያፈነገጠ ድርጊት እንደሆነም አብራርተዋል። የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ከኃላፊነት መልቀቃቸውን ይፋ ማድረጋቸውን ተከትሎ የፌዴሬሽኑን ምክትል አፈ ጉባኤ ጨምሮ የምክር ቤቱ የስራ ኃላፊዎች በጉዳዩ ላይ ለኢትዮጵያ ዜና አገልግሎት አስተያየታቸውን ሰጥተዋል። ምክትል አፈ ጉባኤው አቶ መሐመድ ረሺድ ሐጂ ወይዘሮ ኬሪያ ኢብራሂም ከነገ በስቲያ መደበኛ ስብሰባ ለማካሄድ በእርሳቸው ከሚመራው አስተባባሪ ኮሚቴ ጋር በመልካም ሁኔታ ተወያይተውና አጀንዳቸውን አጽድቀው እንደነበርም ገልጸዋል። በመደበኛ ስብሰባቸውም አባላቱ መጠራታቸውን ተከትለው በተያዘለት ዕለት እንደሚካሄድም ገልጸዋል። አፈጉባኤዋ እንደ ምክር ቤት አባል መደበኛ የምክር ቤቱ ውይይቶች ላይ የፓርቲያቸውን አቋምና በምክር ቤቱ ያላቸውን ኃላፊነት በተለያየ አግባብ እንደሚያስተናግዱ መግለጻቸውንም አቶ መሐመድ አስታውሰዋል። ምናልባትም በራሳቸው በኩል ተጽዕኖ ተደርጎባቸው ካልሆነ በስተቀር በምክር ቤቱ አባላት የደረሰባቸው ምንም አይነት ጫና እንዳልነበርም ጠቁመዋል። በምክር ቤቱ የህገ መንግስትና ማንነት ጉዳዮች ቋሚ ኮሚቴ ዋና ጸሐፊ አቶ ወርቁ አዳሙ በበኩላቸው ምክር ቤቱ በዓመት ቢያንስ ሁለት ጊዜ መደበኛ ስብሰባ እንደሚያካሄድ ገልጸው ሰኔ 3 ቀን 2012 ዓ.ም ይኸው መደበኛ ስብሰባ ሊደረግ መወሰኑን ተናግረዋል። አስተባባሪ ኮሚቴው አምስት አጀንዳዎችን በጋራ ቀርጾ ማጽደቁን፣ ሰኔ 1ና 2 ማለትም ዛሬና ነገ ደግሞ የቋሚ ኮሚቴ ስብሰባ ለማድረግ ተወስነው በቂ ዝግጅት መደረጉን ገልጸዋል። በዚህም የኮሮና ቫይረስ ጋር በተያያዘ በግለሰብና በቡድን ጥያቄዎች ትርጉም፣ በደቡብ ኢትዮጵያ የክልልነት ጥያቄዎች፣ ከህዝብና ቤት ቆጠራ ጋር የተያያዙ ጉዳዮች አጀንዳዎች መሆናቸውን አብራርተዋል። እስካለፈው ሐሙስ ድረስ የምክር ቤቱን መደበኛ ስብሰባ በመጪው ሰኔ 3 ቀን በራሳቸው ደብዳቤ መጥራታቸውንና በቀረቡ አጀንዳዎች ላይም ምንም ልዩነት እንዳልነበራቸውም ገልጸዋል። አፈ ጉባኤዋ ጥያቄዎች ቢኖሯቸው እንኳን ለምክር ቤቱ አቅርበው በስነ ስርዓቱ መሰረት መልቀቅ እንጂ በምክር ቤቱ መደበኛ ስብሰባ ዋዜማ አስተባባሪ ኮሚቴው ሳያውቅ በሚዲያ መናገራቸው ትክክለኛ ውሳኔ አይደለም ብለዋል። በአፈ ጉባኤዋ መልቀቅ በቀጣይ በምክር ቤቱ አጀንዳዎችና በመደበኛ ስራው ላይም ምንም አይነት የሚያስተጓጉለው ሂደት የለም፣ ሁሉም አጀንዳዎች በቂ ቅድመ ዝግጅት ስለተደረገባቸው ይካሄዳሉ ብለዋል። ነገር ግን ራሳቸው በጠሩት መደበኛ ስብሰባ ዋዜማ መልቀቃቸው የፓርቲ ወገንተኝነታቸውን፣ የብሔር ብሔረሰብ ተወካይነታቸውን ያሳነሱና ተገቢነት የሌለው ውሳኔ ስለመሆኑም ተናግረዋል። የአፈ ጉባኤዋን ውሳኔ የኢትዮጵያ ሕዝብ የሰጣቸውን ኃላፊነትና እምነት ማጉደል አድርገው እንደሚቆጥሩት ገልጸው ድንገት በሚዲያ ወጥተው መናገራቸውም ድብቅ ዓላማ እንዳለው ያሳያል ብለዋል። በመጨረሻም የፈንቅል ንቅናቄ የወይዘሮ ኬሪያ ኢብራሂምን ሚስጥር አጋልጧል። ከሰሞኑ በትግራይ ክልል የታየውን የወጣቶች ተቃውሞ እንቅስቃሴ እየመራ የሚገኘው ፈንቅል ንቅናቄ ትላንት ከስልጣናቸው የለቀቁትን ኬሪያ ኢብራሂምን ሚስጥር አጋልጧል። የንቅናቄው መሪ የማነ ንጉሴ ስለ ወይዘሮ ኬሪያ ኢብራሂም ሌላኛው ገጽታ የከተበውን መረጃ እንደሚከተለው እናገራችሁ። የኬሪያ አባት አቶ ኢብራሂም ሱቅ ነበራቸው። በሚኖሩባት ውቅሮ ከተማ በዚች ሱቅ ይተዳደሩ ነበር። ሴት ልጃቸው ደግሞ ቆንጆና ጎበዝ ተማሪ ነበረች። በቤታቸው ደግሞ አንድ ታማኝ ሰራተኛ ነበራቸው። ሱቁ ላይ የሚሰራውም እሱ ነበር። በርካታ ዓመታት ከቤታቸው ስለተማረና ታማኝነቱን ስላዩ ለሰራተኛቸው አቶ ኢብራሂም ቆንጆዋንና ጎበዟን ተማሪ ይሰጡታል። ትዳር መስርተው አብረው መኖር ጀመሩ። ጎበዝ ተማሪዋን የማትሪክ ውጤት አልቀናትምና የቀበሌ የእርሻ ባለሙያ ሆና መስራት ጀመረች። እሷ የመንግስት ሰራተኛ ሆና ባሏ ደግሞ ሱቅ እየሰራ የሞቀ ትዳር መሰረቱ። ሶስት ልጆችም ወለዱ። በስራ ምክንያት ግን ተራርቀው ይኖሩ ነበር። በይበልጥ እሷ ከውቅሮ ወደ ሂዋነ የምትባል ከተማ በመሄድ ነበር የገጠር የእርሻ ባለሙያ በመሆን የምትሰራው። የእርሻ ባለሙያ ሆና በምትሰራበት ጊዜ ወደ ፖለቲካው ዓለም ማለትም ወደ ካድሬነት የምትገባበት እድል ተገኘ። በአጭር ጊዜም ወደ ህወሓት በመግባት ተወዳጅነትን አተረፈች። ቆንጆ ሴትና ጥሩ ምላስ ያላት ሴት የሚፈልጉ የህወሓት ባለስልጣናትም አይናቸውን አሳረፉባት። ከምትሰራ ቦታ ወደ ሁርሶ የካድሬዎች ማሰልጠኛ በመውሰድ የመካከለኛ አመራር ስልጠናም ተሰጣት። በማሰልጠኛውም ሆን ተብሎ ታጋይ እንደሆነች እንዲወራ ተደረገ። ባጭሩ ወደ ቅጥፈትና የውሸት ዓለም ተቀላቀለች። በይበልጥ ደግሞ ከህወሓት ከፍተኛ ባለስልጣናት በምስጢር መገናኘት ጀመረች። በአንድ ጊዜም ከቀበሌ ወደ ክልል አደገች። የህወሓት ማዕከላዊ ኮሚቴ ለመሆን በቃች። ዝናና ተወዳጅነትን እያተረፈች መጣች። የህወሓት ባለስልጣናት ይሻሙባትና እስከ ሽጉጥ መማዘዝ ይዳረሱባትም ነበር። ስልጣንና ዝና ሲመጣ ትዳር ይበላሻል እንደሚባለው ያ የልጅነት ፍቅሯን ተጠየፈችው። በወር አንዴ በምትመላለስበት ቤት ስራዋ እሱን ማዋረድና መሳደብ ሆነ። አትመጥነኝም አለችው። አንተ አንድ ተራ የሱቅ ሰራተኛ፣ እኔ ዝነኛ ከዚች ሀገር አስተዳዳሪ ባለስልጣኖች ጋር የምውል ነኝ አለችው። ጊዜም አልፈጀችም። ያ ባሏና ቃል ኪዳኗ እንደ የቤት ሰራተኛዋ ከቤት ሻንጣውንና ትንሽ ፍራሽ በመስጠት አባረረችው። እሱም በመቀለ ከተማ ትንሽ ቤት ተከራይቶ የሞቀ ቤቱና ሶስት ልጆችን ትቶ ብቻውን የሰቆቃ ህይወት መግፋት ጀመረ። የሚያውቁትና ታሪኩ ያሳዝናቸው ሰዎች ሲንጀር የልብስ ስፌት ገዝተው ሰጡት። አሁን ልብስ እየሰፋ በመቀለ ከተማ አዲ ሐቂ ገበያ ይኖራል። ሁሌም ካፉ የማይጠፋ ንግግር አለችው፣ ሚስቴን ቀሙኝ። እንግዲህ ይቺ ሞራልና ስነ ምግባር የሌላት ሰው ነች። ለሞራሌ ብዬ ከስልጣን ለቅቄያለሁ የምትለን ሞራል የሚጀምረው ከቤት ነው። ስብዕና የሚለካው ከትዳር ታማኝነት ነው። ትላንት ለስልጣንና ለዝና ብላ የገዛ ባሏን ዓይንህን ላፈር በማለት የሶስት ልጆች አባት ባለቤቷን ያባረረች ዛሬ ለህሊናዬ ብዬ ስልጣኔን ለቀኩ ብትል ማንም አያምናትም ይላል የማነ ንጉሴ። ህሊናዋን ከሸጠችው ቆይቷል የሚለው የፈንቅል ንቅናቄ መሪ የማነ፣ ህሊና ቢሶች ህሊና አለን ሲሉ ደግሞ ያናድዳል። የዚህች ታሪክ ባለቤት የህወሓት ማዕከላዊ ኮሚቴ አባልና የፌዴሬሽን ምክር ቤት አፈ ጉባኤ ትላንት በገዛ ፈቃዴ ስልጣን ለቀኩ ያለችን ኬሪያ ኢብራሂም ነች ይላል የፈንቅል ንቅናቄ አባል የሆነው የማነ ንጉሴ ወቅታዊ ጽሁፍ። የዛሬው ዕለታዊ ዜናችን የሰማችሁትን ይመስል ነበር። ሰናይ ጊዜ በያላችሁበት።